መስራት ስትጀምር ስቃይ፣ ችግር፣ መከራ አንድ በአንድ ሊደራረብ ይችላል። ነገር ግን ይሄ መከራ ይሄ ስቃይ ደግሞ ያልፋል ያልፋል። ዋናው ራዕይን ይዘህ ከሄድክ ያለህን የሰብአዊ ሀብትህንና ተፈጥሮ የሰጠህን ሌሎች ሀብቶች አቀናጅተህ ተጠቅመህ ወደ ብልጽግና ጉዞ በምታደርገው እንቅስቃሴ ብዙዎቹ ከአንተ ጋር መስራት ይፈልጋሉ። አንተን የማደናቀፉ እንቅስቃሴ እየቀነሰ መሄዱ አይቀርም። የህወሀት ቡድን ሚዲያ ካምፔናቸው በውሸት ላይ የተመሰረተ፣ ቀድሞ በማልቀስ ላይ የተመሰረተና በጣም የተቀናጀ እንቅስቃሴ ነው ሲያደርጉ የነበሩት። በእኛ በኩል በተለያየ ሀገር ያለን ኢትዮጵያኖች፣ ትውልድ ኢትዮጵያኖች ሁላችንም በያለንበት አይመለከተኝም ወይ ደግሞ ዝም ብለን የምናልፍበት ጉዳይ አይደለም። የወቅቱ የትግል ስልቱ የሚጠይቀው ይሄን አይነት አካሄድ ስለሆነ ማለት ነው። በራሳቸው ተነሳሽነት እየተገናኙ ሀሳብ እያዋጡ ኢትዮጵያን ከጠላት የተቀናጀ እና የተደራጀ ዘመቻ ለማዳን በርካታ እንቅስቃሴ እያደረጉ ያሉ ኢትዮጵያኖች አሉ። እነሱን ማበረታታት፣ ማጠናከር፣ መደገፍ ያስፈልጋል። በጣም ማለት አንዱ ትልቁ በጣም ውጤታማ የሆንበት በኋላ ላይ መንግስትም ተገንዝቦ እነሱን የመደገፍ፣ ሁላችንም በየውጭ ሀገር ያለን፣ በየኤምባሲ ያለን አምባሳደሮች፣ ዲፕሎማቶች እነዚህ በራሳቸው ተነሳሽነት የቋንቋ ችሎታቸውን ተጠቅመው ሀገራቸውን የሚጎዱ ነገሮችን እየተከታተሉ የማንንም authentication ሳይፈልጉ በየሚዲያው እየቀረቡ ስለ ኢትዮጵያ የሞገቱ፣ ከብዙዎቻችን በላይ እኛን በማይወዱ፣ በተለይ በህዳሴ ግድቡ ዙሪያ እኛን በማይወዱ ኃይሎች የሚጠሉ የሚታወቁ ኢትዮጵያኖች አሉ። እነዚህ ኢትዮጵያኖች ብዙ ሰርተዋል። ዋናው እና ትልቁ ነገር ምንድን ነው? እኛ የምንገነባው ግድብ ለምን እንደሆነ ለአረብኛ ተናጋሪ ሀገሮች ዜጎች በደንብ አስረድተዋል። ኢትዮጵያ ደግሞ እነሱን ልትጎዳ ፍላጎት እንደሌላት በደንብ ለማስረዳት ሞክረዋል። መንግስት የህዳሴ ግድቡን በተመለከተ የሚያወጣቸውን መግለጫዎች በሚገባቸው ቋንቋ እያደራጁ እየተረጎሙ መልእክቱን አስተላልፈዋል። ይሄ የሚያሳየን ምንድን ነው? ሁሉም ለሀገሩ አምባሳደር እንደሆነ፣ ሁሉም ለሀገሩ ዲፕሎማት እንደሆነ በተጨባጭ አረጋግጧል።